ሁሌ ውሸት ለምንድን ነው የምትዋሺው? አላረገሽም ላላችሁኝ ተመልካቾች በሙሉ ሰላም። እንግዲህ ይሄንን ይመስላል። ሰላም ጤና፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። ዛሬ ደግሞ ያው የምነግራችሁ ወይም የማወራችሁ ስለ እርግዝና ነው። እርግዝና እንግዲህ ከማወቃችሁ አውቃችሁም ወይም ሳታውቁ የምትበሏቸው ምግቦች፣ የምትጠጧቸው ምግቦች እና ምን ምን እንደሆኑ ዛሬ እነግራችኋለሁ ማለት ነው። እና መድኃኒት የምትወስዷቸው መድኃኒቶች እሱንም ጭምር ዛሬ ስለ እሱ እንወያያለን ማለት ነው። ከማንኛው ልጀምርላችሁ? እሺ፣ ከ1 ወር እስከ 4 ወር ባለው ጊዜ ውስጥ ነው የምነግራችሁ። እስከ 5 ወር መናገር እችላለሁ። ከ1 ወር እስከ 3 ወር ድረስ ምናልባት ልባችሁ ከጠረጠረባችሁ፣ okay አዎ እርጉዝ ነኝ ብላችሁ ካሰባችሁ ምንም አይነት ትኩስ ነገር መውሰድ የለባችሁም። ትኩስ ነገር ስላችሁ ሻይ፣ ወተት፣ አጥሚት እንዲሁም ደግሞ ተልባ። ተልባ never ማብዛት የለባችሁም ማለት ነው። ተልባ መጠጣት ካለባችሁ ከ8 ወር በኋላ ልክ 9 ወራችሁ ሲገባ ብትጠጡ ተልባ በጣም አሪፍ ነው። ምክንያቱም አንደኛ ምጡ አይጠነክርባችሁም፣ ሁለተኛ ጉልበት ይሆናችኋል። ይሄ ወገባችሁን ምናምን ነገር በቃ የሆነ ፍትትት ነው የሚያደርግላችሁ። ከዛ ወደዚህ ግን እንዳትጠቀሙ never፣ አይመከርም። ለማንኛውም ለእርጉዞች ማለት ነው። ምግቦችን እንኳን ማንኛውም ምግብ መመገብ ትችላላችሁ፣ ግን እስከ 3 ወር ባለው ጊዜ ውስጥ ግን እናንተ የፈለጋችሁት ምግብ መብላት አትችሉም። የሸተታችሁን፣ ምክንያቱም ልብ በጣም ያቅለሸልሻል። በጣም በቃ ምግቡ ራሱ ያስጠላቸዋል። በተለይ እናንተ የሰራችሁት ምግብ በእርግጥ አያስጠላም፣ ግን በዛ ወቅት በ3 ወር ወቅት ውስጥ በጣም ነው እንትን የሚላችሁ፣ ምግብ ለመብላት ፍላጎታችሁ በጣም አነስተኛ ነው። የበላችሁትም ደግሞ አይረጋም ማለት ነው። እንደዚህ አይነት ነገር ምናልባት ሐኪም ቤት ሳትሄዱ ልባችሁን ካቅለሸለሻችሁ፣ የሆነ ወደ ላይ ወደ ላይ ነገር ምግብ አልበላ ካላችሁ፣ ምግብ ከሸተታችሁ አርግዛችኋል ማለት ነው። በነገራችን ላይ እስከ 3 ወር ድረስ አንዳንድ ጊዜ የሐኪም ቤቶች አይታወቅም፣ ለምንድን ነው ይሰወራል መሰለኝ ነው። ሄዳችሁ ስትመረመሩ ምንም ነገር የለባችሁም ነው የምትባሉት። እኔ እስከ 3 ወር ድረስ እንደዛ ነበረ ሲሉኝ የነበረው። እኔ ግን ቤት ውስጥ ያው ምግብ ብዙም አልበላም፣ የበላሁትም አይረጋም ነበረ። ልቤም በጣም ያቅለሸልሸኛል። እንቅልፍ ደግሞ በጣም አበዛለሁ። ያ ያ ነገር ግን ያው እርግዝና እንደሆነ ስላወቅኩኝ እነሱ ጋር ሲሄድ ግን ታይፎይድ እና ታይፈድ፣ ታይፎይድ እና ታይፈድ እና ደግሞ እንደገና ጨጓራ፣ ይሄ አምቢባ፣ በጣም ተቅማጥ ምናምን ነገር እንደዚህ አይነት ነገር ነው የሚሏችሁ። በአሁኑ ሰዓት ሐኪም ቤት ውስጥ በሽታ ያለው እንደዚህ አይነት በሽታ ስለሆነ ማለት ነው። እና መድኃኒት ያዙላችኋል ለ7 ቀን። እሱ መድኃኒት ግን የእውነቴ ነው ብላችሁ በተለይ የታይፎይድ እና ታይፈድ መድኃኒት ከታዘዘላችሁ እርጉዝ መሆናችሁንና አለመሆናችሁን፣ እርጉዝ ከሆናችሁ ያን መድኃኒት በፍጹም እንዳትወስዱ። በጣም አደገኛ መድኃኒት ነው በነገራችን ላይ። እኔ ግን ለ3 ቀን ያህል ወስጄው ነበረ ታይፎይድ ነው ተብዬ ማለት ነው። እና ግን እንደ እግዚአብሔር ፍቃድ ልክ በ15ኛው ቀን ሲሄድ እሱም ግን ዶክተሩ ስለሚያውቀኝ እርጉዝ ነሽ ሲለኝ የዛ ሰዓት አይ አይደለሁም፣ ግን እንትኔ እንደዚህ እንደዚህ ቀርቷል፣ ስመረመር ግን አይደለሁም ምናምን አልኩት ማለት ነው። እና የ3 ቀን መድኃኒት ብቻ ነው የሰጠኝ። የሚሰጠው ግን የታይፎይድ እና የታይፈድ የ7 ቀን መድኃኒት ነው። እና እርጉዝ ከሆናችሁ በፍጹም ያንን መድኃኒት እንዳትጠቀሙት። ከዛ በኋላ በ15ኛው ቀን ሲሄድ okay አዎ እርጉዝ ነሽ አለኝ። እና መድኃኒቱ በጣም አደገኛ ነው። በተለይ ለእርጉዝ ሴት አይመከርም። እና ደግሞ የምታጠባ ሴት ስላችሁ ሕፃኑ ገና ልጅ ከሆነ እስከ 4 ወር 5 ወር ድረስ በዛ አካባቢ ያለ ሕፃን፣ ምግብ ያልጀመረ ሕፃን ያንን መድኃኒት እየወሰደች ጡት ማጥባት የለባትም ማለት ነው። ምክንያቱም ጡቱ የሆነ ይመራል እና ልጆች ጡቱን ይጠሉታል ማለት ነው። በዚህ አጋጣሚ የምታጠቡ ሰዎች ካላችሁ ይህን መድኃኒት እንዳትወስዱ። መርፌ ካለው ወይ ከሌለው ግን መድኃኒቱን እየተጠቀማችሁ በፍጹም እንትን ባትሉ ይመከራል። እንደነገርኳችሁ ከሆነ ማለት ነው። ምግቦች ያው እስከ 3 ወር ድረስ ማንኛውም ምግብ መብላት ትችላላችሁ፣ አቅማችሁ እስከፈቀደ ቅድም እንዳልኳችሁ ማለት ነው። ምክንያቱም ምናልባት እንትን ላትሉ ትችላላችሁ። ይሄ ምንድነው ስሙ ምግብ ፍላጎታችሁ በጣም አነስተኛ ነው፣ ግን መብላት አለባችሁ። ምግብ የሚከፍትላችሁ ከ5 ወር በኋላ በጣም ይበላል። እኔ ከ5 ወር በኋላ ያገኘሁትን ነው የምበላው። ምንም አይነት ምግብ አልመርጥም እና ደግሞ አይዘጋኝም። በጣም ነው የምበላው። በተለይ ደግሞ በእርግዝና ወቅት ምን የተቋጠረ ምግብ፣ ወይኔ ሰው ያመጣላችሁ ምግብ፣ ሰው የሰራው ምግብ እንዴት አባቱ እንደሚጣፍጥ አትጠይቁኝ። በጣም ነው የሚጣፍጠው። በዚህ አጋጣሚ ቋጥራችሁ ብታመጡልኝ ደስ ነው የሚለኝ። አንድ ሶስት አራት እንጀራ ብታመጡልኝ ራሱ ጥቅልል አድርጌ ነው የምበላው። እና እንደነገርኳችሁ በጣም ከባድ ነው ሴት ሆናችሁ በእርግዝና ወቅት ማለት ነው። በጣም ብዙ ፈተና አለው እና ያን ሁሉ ደግሞ አልፈን ልጃችንን ስናቅፍ በጣም ደስ ነው የሚለን። እንደነገርኳችሁ ከ1 ወር እስከ 3 ወር ባለው ሰዓት ውስጥ እነዚህ መድኃኒቶች እና ትኩስ ነገር በፍጹም ማብዛት የለባችሁም ማለት ነው። ትኩስ ነገር ካበዛችሁ ገና ጽንሱ ገና ደም ስለሆነ የመውረድ አቅሙ ከፍተኛ ነው እና የዛ ሰዓት ትኩስ ነገር ምንም አይነት ትኩስ ነገር ባትወስዱ ይመረጣል ማለት ነው። እና ደግሞ ጡት የምታጠቡ ሴቶች ካላችሁ በእርግዝና ወቅት ጡት ማጥባት የለባችሁም ማለት ነው። ይችኛዋን የምትጠባዋን ልጅ ማስተው አለባችሁ። ምክንያቱም ምግብ እናንተ ለምሳሌ እያጠባችሁ ብታረግዙ፣ በነገራችን ላይ ሳያውቁ የሚያጠቡ አሉ እስከ 7 ወር 8 ወር ድረስ እና ግን ብዙ ጉዳት የለውም። ይህን አንደኛ እናንተ ትጎዳላችሁ፣ ሁለተኛ ነገር ደግሞ ጽንሱ ይጎዳል። ምግብ ቶሎ ቶሎ የምታገኘው የምታጠባዋ ናች እንጂ ውስጥ ያለው ሕፃን ወይም ጽንሱ ቶሎ ምግብ አያገኝም ማለት ነው። እና በተቻላችሁ አቅም ጡታችሁን ጡት ማጥባት የለባችሁም ማለት ነው። ጡቱን ብታቋርጡት ለእናንተም ለጤንነትም ለሕፃኗም እንገር ከምጠባ ይሻላል። እና ተመልካቾች ጡት ማጥባት የለባችሁም ማለት ነው። ያው ትኩስ ነገር አይመከርም። ዶክተሮች እንደሚሏችሁ ከሆነ ችግር የለውም አጥቢ ብይ ያገኘሽውን ጠጪ ምናምን ነው። ማጥባት የለባችሁም። እንደነገርኳችሁ እንገር ነው የምጠባው ለህፃኗ ማለት ነው። እና ህፃኗ ቶሎ ቶሎ ስለምጠባው ምግብ ደግሞ ቶሎ ብሎ ወደ ጡት ስለሆነ ትኩስ ነገርም ስትጠጡ ወደ ጡት ነው የሚሄደው እና ጽንሱ ይጎዳል ማለት ነው። እና እነዚህ ነገሮች አስተካክሉ። በጣም ህመም አለው። ያንን ህመም መቋቋም አለባችሁ ማለት ነው ተመልካቾች። ከዛ በኋላ ግን ከ5 ወር ከ6 ወር በኋላ እንደኔ ምር ነው የሚሄድባችሁ። ያው 3 ወር 4 ወር ላይ፣ 1 ወር 2 ወር ላይ አይመችም። እንደነገርኳችሁ ምግብ በጣም ስለምትቀንሱ ከምግቡ በቃ ህመም በጣም ህመም አለው። በተለይ ደግሞ ሁለተኛ ልጅ ስታረግዙ ጽንሱ ምናልባት ሊቀየር ይችላል። የመጀመሪያዋ ሴት ከሆነች፣ አሁን ወንድ ከሆነ ያረገዛችሁት በጣም ያማችኋል ማለት ነው እና ከባድ ነው በጣም ተመልካቾች። እና እነዚህ ነገሮች መቆጠብ አለባችሁ። ከ5 ወር 6 ወር 7 ወር 8 ወር ላይ የማትበሏቸው ምግቦች ደግሞ ጎመን፣ ሸንኮር በፍጹም መብላት የለባችሁ። ሙዝም እንደዛ ማለት ነው። አንደኛ ጽንሱ ይጠነክራል። ጽንሱ ይጠነክራል ሳይሆን ምጣችሁ ይጠነክርባችኋል። እነዚህ ነገሮች አይመከሩም። ሸንኮርና ሙዝ ማለት ነው። እና ደግሞ ምን ነበር ያሉኝ? ሌላ ምግብ አለ። ጎመንም ለምን እንደማይመከር አላውቅም። ጎመንም ብዙም አይደለ እና አጥሚት፣ ወተት ነገር፣ እርጎ ነገር ማለት ነው። ከ8 ወር በኋላ ባትጠቀሙ ደህና ነው። ለምዶ ታውቃላችሁ፣ አንደኛ እራሱ ላይ በጣም ነው የሚለጠፈው ምናምን ነገር እና ሰውነታቸው ላይ እርግት ብሎ ነው የሚቀረው እና በዛ ላይ ደግሞ ውሃ በጣም መጠጣት አለባችሁ። በነገራችን ላይ የሽንት ኢንፌክሽን ሊፈጠር ይችላል እርግዝና ላይ እና ውሃ በጣም መጠጣት አለባችሁ። ውሃ ደግሞ ስትጠጡ ግዴታ እስከሚጠማችሁ መጠበቅ የለባችሁም በእርግዝና ወቅት ማለት ነው። ምግብ እንኳን እምቢ ብላችሁ በግድ ውሃ መጠጣት አለባችሁ። በአንድ ቀን እስከ 3 ሊትር እስከ 5 ሊትር ብትጠጡ በጣም የተመረጠ ነው የሚሆነው።
ውሃ በጣም አስፈላጊ ነው። ሳይጠማችሁ ውሃ መጠጣት አለባችሁ ማለት ነው። በቃ ውሃ ደግሞ እንድትጠጡ ቲማቲም ደግሞ እንደገና ፍርፍር ነገሮችን ከበላችሁ ጠዋት ቁርስ ላይ እንትናችሁ ምንድን የሚባለው ውሃ የመጠጣታችሁ አቅማችሁ ከፍተኛ ነው ማለት ነው። እና እነዚህን ነገሮች መጠቀም አለባችሁ። ጧት ጧት ስትነሱ በሶ ካገኛችሁ አንድ አንዳንድ ብርጭቆ ብትጠጡበት በጣም የተመረጠ ነው በእርግዝና ወቅት ማለት ነው። አንደኛ ለጨጓራችሁ፣ ለሕፃኑም ተስማሚ፣ ለእናንተም ለሰውነታችሁ ማለት ነው። እንደዚህ አይነት ነገሮችን ተጠቀሙ። እንደነገርኳችሁ ከ6 ወር በኋላ እነዚህ ምግቦች እንዳትጠቀሙ። ሙዝና ሸንኮር ይባላል። እነዚህ ምግቦች አትጠቀሟቸው፣ ምጥ ስለሚያጠነክሩ ማለት ተመልካቾቼ የዛሬው ቪዲዮ ይህንን ይመስል ነበር። ከተሳሳትኩ X አድርጉኝ። ከወደዳችሁት ደግሞ like፣ share እያደረጋችሁ subscribe እያደረጋችሁ ቻናል መከታተል ትችላላችሁ። በሌላ ቪዲዮ እስከምንገናኝ፣ በሌላ ርዕስ እስከምንገናኝ ድረስ bye። በጣም አድርጌ ነው የምወዳችሁ። ለምትሰጡኝ አስተያየት፣ comment እጅግ አድርጌ አመሰግናለሁ። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ቻው።